ሂዱ፣ ነጭ የለበሳችሁ ከፊት እስኪ። ና፣ አሳልፋቸው፣ ልጆቹን አሳልፉ። አንተ መጀመሪያ እለፉ፣ ሂዱ፣ ሂዱ፣ ሂዱ። ርቀታችን እዚህ ክፍት ነው መሀል ላይ። ራቅ ብላችሁ።
እንዴት ነህ?
መዘምራን ሳቡ።
ወንጌል ዘዮሐንስ። የዮሐንስ ወንጌል ምዕራፍ 10 ከቁጥር 1። አማን አማን እለክሙ ወይሁዳ ማርቆስ ወይሁዳ ውእቱ። ወአርድእት እንተ ማቴዎስ ሰባኪ ዘካርያስ ወይሁዳ ውእቱ። እውነት እነግራችኋለሁ፣ በጎች ያሉበት ስፍራ ወደ ሌላ ስፍራ፣ ሌላ መጥቶ የገባ ሌባ፣ ወንበዴ፣ ቀጣፊ ነው። በረት የሚገባ ደግሞ የበጎች ጠባቂ ነው። እርሱ በረኛው ይከፍታል፣ በጎችም ቃሉን ይሰሙታል። በጎቹም በድምፃቸው ይጠሯቸዋል፣ ያወጣቸዋል፣ ያሰማራቸዋል። ከእነርሱም ሁሉንም አስወጥቶ ያሰማራቸው ጊዜ በፊት በፊታቸው ይሄዳል፣ በጎቹም ይከተሉታል፣ ቃሉን ያውቃሉና። ሌላውን ግን አይከተሉትም፣ እርሱ ይሸሻቸዋል እንጂ ቃሉን አያውቁምና። ጌታ ኢየሱስ ምሳሌ ነገራቸው፣ እነርሱም የነገራቸውን አላወቁም። ዳግመኛም ጌታ ኢየሱስ እንዲህ አላቸው፣ እውነት እነግራችኋለሁ፣ የበጎች በግ እኔ ነኝ። እኔ አስከትሎ የመጡ ሁሉ ሌቦችና ቀጣፊዎች ናቸው። ነገር ግን በጎች አልሰሟቸውም። እውነተኛ የበጎች በግ እኔ ነኝ። ወደ እኔ የገባ ሰው ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። ሌባ ሊሰርቅ፣ ሊያርድ፣ ሊያጠፋ ካልሆነ በቀር አይመጣም። እኔ ግን የዘላለም ሕይወት እንዲኖራቸው መጥቻለሁ፣ ለዘላለም እንዲኖራቸው። ቸር ጠባቂ እኔ ነኝ። ቸር ጠባቂ ስለ በጎቹ ቤዛ አድርጎ ሰውነቱን ይሰጣል። ጠባቂ ያይደለ በጎችም በጎቹ አይደሉም፣ አይደሉም። ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላ መጥቶም በጎቹን ይነጥቃቸዋል፣ ይበትናቸዋል። ምንደኛ የተቀጠረ ነውና ይሸሻል። ስለ በጎችም አያስብም። ቸር ጠባቂ እኔ ነኝ። የእኔ የሆኑትን መንጋዎቼን አውቃለሁ፣ የእኔ የሆኑትም ያውቁኛል። አብ እኔን እንደሚያውቀኝ እኔም አብን አውቀዋለሁ። ለበጎቼም ቤዛ ሆኜ ሰውነቴን አሳልፌ እሰጣለሁ።
በዚህ መንጋ ያይደሉ ሌሎች በጎችም አሉ፣ እነሱንም ወደዚህ አመጣቸዋለሁ፣ ቃሌንም ይሰሙኛል፣ ለአንድ እረኛ አንድ መንጋ ይሆናሉ።
ሰላም ነው።